ሰላም ሰላም፣ እንዴት አድራችኋል? ክቡራትና ክቡራን የዘመን ስፖርት ቤተሰቦቻችን፣ ዛሬ ዘመን በዕለተ ረቡዕ እንግዲህ ቀጠሮን አክብራ የተለያዩ የሀገር ውስጥ የባህር ማዶ ስፖርታዊ ጉዳዮችን ለማንሳት ተገኘን። ዛሬ ከምናነሳቸው ስፖርታዊ ጉዳዮች መካከል እንግዲህ በሀገር ውስጥ መረጃችን የቤትኪንግ የኢትዮጵያ ፕሪሚየር ሊግን የተመለከተ ጉዳይ እናነሳለን። እንዲሁም የኢትዮጵያ እግር ኳስ ፌዴሬሽን ከወላይታ ዲቻ ስፖርት ክለብ ጋር የገባበትን ውዝግብ በሀገር ውስጥ መረጃችን በወፍ በረር ቅኝት ተመልክተናቸው የምናልፋቸው ጉዳዮች ናቸው። ወደ ባህር ማዶ መረጃዎቻችን እናመራና ትላንትና በአውሮፓ ቻምፒዮንስ ሊግ የተከናወኑ የጨዋታ ውጤት ጥቆማዎች ይኖሩናል። በስፋት እንመለከታቸዋለን። ዛሬ የሚከናወኑ የቻምፒዮንስ ሊጉ መርሃ ግብሮች አሉ። የሰዓት ጥቆማዎችን ወደ እናንተም እናደርሳችሁና ወደ አጫጭር ጉዳዮቻችን ነው በቀጥታ የምናመራው። የማንቸስተር ሲቲ ተጫዋቾች ስለ ፔፕ ጋርዲዮላ የኮንትራት ጉዳይ ሀሳብ ሰጥተዋል። ይህንንም ጉዳይ እንመለከተዋለን። እንዲሁም አንቶኒዮ ማርሻል ስለ ማንቸስተር ዩናይትድ እንዲሁም በማንቸስተር ደርቢ ጋር በተገናኘ ሀሳቡን ሰንዘር አድርጎ ያለፈበት ጉዳይ አለ። በርካታ ስፖርታዊ ሁነቶችን አጠናቅረን ወደ እናንተ መጥተናል። ዛሬ በዕለተ ረቡዕም የባህር ማዶ ስፖርታዊ ጉዳዮቻችን መካከል እንግዲህ ቀደም ሲል ያነሳሁላችሁ የምታደምጧቸው ስፖርታዊ መረጃዎች ናቸው። የተከበራችሁ አድማጮች፣ አሁንም ሀሳብ አስተያየት ካላችሁ አጋሩን፣ እንዲሁም ለወዳጅ ዘመዶቻችሁ አዲሱ ቻናላችንን ተደራሽ ታደርጉልን ዘንድ አክብሮታዊ ግብዣችን ነው። በቀጥታ ወደ ሀገር ውስጥ ጉዳያችን ነው የምናመራው። የቤትኪንግ የኢትዮጵያ ፕሪሚየር ሊግ በባህር ዳር ጅማሮ ማድረጉ ይታወቃል። ባለፈው ሳምንት መርሃ ግብር አሁን ላይ እንግዲህ ሁለተኛ ሳምንቱ ላይ ደርሷል። የቤትኪንግ የኢትዮጵያ ፕሪሚየር ሊግ ሁለተኛ ሳምንት ዛሬ ቀጥሎ ሲከናወን ባህር ዳር ከተማ ከወልቂጤ ከተማ 7 ሰዓት ሲል የሚከናወነው መርሃ ግብር ተጠባቂ ከሚባሉ መርሃ ግብሮች መካከል ግንባር ቀደሙ ነው። ሁለቱም ቡድኖች በመጀመሪያ ሳምንት መርሃ ግብር እንግዲህ ድል ተቀናጅተው መምጣታቸው ደግሞ የጨዋታውን በብዙሃን መልኩ እንዲጠበቅ አድርጎታል። 10 ሰዓት ሲል አርባ ምንጭ ከተማ ከኢትዮጵያ መድን ጋር የሚያደርጉ ጨዋታ ዛሬ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ከሚጠበቁ መርሃ ግብሮች መካከል ሁለቱ ጨዋታዎች የሚከናወኑ ነው የሚሆነው። በቀጥታ የምናመራው ደግሞ የኢትዮጵያ እግር ኳስ ፌዴሬሽን እና የወላይታ ድቻ ስፖርት ክለብ የገቡበትን ውዝግብ በተመለከተ በምን ጉዳይ ነው ሁለቱ አካላቶች ውዝግብ ውስጥ የገቡት የሚለው መረጃ ነው ወደ እናንተም በአጭሩ የማጋራችሁ። የኢትዮጵያ እግር ኳስ ፌዴሬሽን በተለይም ከተለያዩ ከሊግ company ው ጋር በመነጋገር በቀጣይ የውድድር ዓመት፣ ማለትም ይህ የውድድር ዓመት ሳይጀመር ማለት ነው፣ የተለያዩ በዘር፣ በጎሳና በሃይማኖት ስያሜ የተሰየሙ የስፖርት ክለቦች ስያሜያቸውን እንዲያሻሽሉም እንግዲህ ጥያቄ ማቅረቡ ይታወቃል። በዚህ ምክንያት እንግዲህ ወላይታ ድቻ ስፖርት ክለብ ወላይታ ድቻ የሚለውን ስያሜውን በመተው ድቻ ስፖርት ክለብ ብለዋል ብሎ እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን መረጃ አጋርቶኛል በማለት ሶከር ኢትዮጵያ ተደራሽ አድርጎት ነበር ይህንን ስፖርታዊ ኩነት። ታዲያ እንግዲህ አሁን ላይ የወላይታ ድቻ ስፖርት ክለብ በይፋዊ ደብዳቤ ለኢትዮጵያ እግር ኳስ ፌዴሬሽን በላከው መረጃ ወላይታ ድቻ ስፖርት ክለብ በስያሜው እንደጸና ነው። ምንም አይነት የስያሜ ለውጦችን አላደረገም። ድቻ ስፖርት ክለብ የሚባል እኛ አናቅም። ወላይታ ድቻ ስፖርት ክለብ ነው እስካሁን መጠሪያው በማለትም በይፋ ገልጸዋል። የወላይታ ቲቪ እንግዲህ የመረጃ ምንጫችን አድርገን ወደ እናንተም አደረስንላችሁ። የተከበራችሁ አድማጮች፣ በቀጥታ የምናመራው ደግሞ ትላንትና ወደ ተከናወኑ የአውሮፓ ቻምፒዮንስ ሊግ የጨዋታ ውጤት ጥቆማዎችን ነው የምንነግራችሁ። የአውሮፓ ቻምፒዮንስ ሊግ ትላንትና በ group stage ኡ በተለያዩ ከተሞች መርሃ ግብሮችን አስመልክቶናል። ባየር ሙኒክ በሜዳው አሊያንዝ ስቴዲየም ጀርመን ላይ 75,000 ደጋፊዎችን ባስተናገደበት መርሃ ግብር ፕሌዝን አስተናግዶ ነበር። በጨዋታው ላይ 5-0 በሆነ ውጤት ፕሌዝን ረምርሞታል። ባየር ሙኒክ በጨዋታው ላይ ሌሮይ ሳኔ ሰባተኛው ደቂቃ ላይ፣ ሰርጆ ናብሪ 13ኛው ደቂቃና ሳዲዮ ማኔ 21ኛው ደቂቃ ላይ ያስቆጠሯቸው ግቦች ደግሞ ለባየር ሙኒክ የመጀመሪያ 45 ደቂቃ ላይ በሶስት የጎል ልዩነት እየመራ እንዳጠናቀቅ አስችሎታል። ሁለተኛ 45 ላይ ከሳዲዮ ማኔ የተሰጠውን ኳስ ሌሮይ ሳኔ ወደ ግብነት ቀይረ፣ እንዲሁም ቹፖ ሞቲንግ እንዲሁ ከጎትረዛክ የተሰጠውን ኳስ 59ኛው ደቂቃ ላይ ወደ ግብነት ቀይሮ በሜዳው እንግዲህ ጨዋታውን ያከናወነው ባየር ሙኒክ ፕሌዝን 5-0 በሆነ ውጤት አሸንፎም የምድቡ የበላይነቱን አሁንም አረጋግጧል። ሌላኛው ጨዋታ ማርሴ በሜዳው ስፖርቲንግ ሊዝበንን አስተናግዶ ነበር። ማርሴ 4-1 በሆነ ውጤት አሸንፏል። ሌላኛው ተጠባቂ መርሃ ግብር አምስተርዳም አሬና ላይ አያክስ አምስተርዳም ከናፖሊ ያደረጉ ጨዋታ በብዙ መልኩ ከተጠበቁ ጨዋታዎች መካከል ተጠቃሹ ነበር። አያክስ አምስተርዳም በሜዳው ግማሽ ደርዘን ግቦችን አስተናግዶ በናፖሊ 6-1 በሆነ ውጤት ሽንፈትን አስተናግዶ ወጥቷል። ትላንትና እንግዲህ ከተመለከትናቸው የአውሮፓ ቻምፒዮንስ ሊግ ጨዋታዎች መካከል ግንባር ቀደሙ በርካታ ግቦችን እያስመለከተን ጨዋታ ነው። ሰባት ግቦችን አስመልክቶናል። ነገር ግን አያክስ አምስተርዳም በሜዳው ትላንትና እንግዲህ ስድስት ግቦች በናፖሊ አስተናግዶ 6-1 በሆነ ውጤት ተሸንፏል። ናፖሊ በነገራችን ላይ በዚህ ውድድር ዓመት ላይ በሶስት የቻምፒዮንስ ሊግ ጨዋታዎች ላይ ሊቨርፑል ላይ አራት ግቦችን አስቆጠረ፣ ሬንጀርስ ላይ ሶስት ግቦችን አስቆጠረ። እንዲሁም ትናንትና ደግሞ አያክስ አምስተርዳም አምስተርዳም አሬና ላይ በመጀመሪያ አጋማሽ ብቻ ሶስት ግቦችን ማስቆጠር ችሏል። ባለፉት እንግዲህ የቻምፒዮንስ ሊግ ጨዋታ 3+ ግቦችን በማስቆጠር ረገድ ናፖሊ የሚወዳደረው team የለም። ትናንትና አያክስ ላይ ስድስት ግቦችን አዝንቦ 6-1 በሆነ ውጤት አሸንፎ ነው መውጣት እየቻለው። ታዲያ ትናንትና ናፖሊ በጨዋታው ላይ እንግዲህ ስድስት ግቦችን ሲያስቆጥር ገነው የወጡ ወይም በራሳቸው ብቃት ምርጥ የሚባል performance ን ያሳዩ ተጫዋቾች ነበሩ። እንደ ራስፓዶሪ አይነት ተጫዋቾች በጨዋታ ላይ ልዩነት ፈጣሪ የሚባሉ ተጫዋቾች ነበሩ። ቪቻ ቫትራሼሊያ ደግሞ ትላንትና እንግዲህ ለናፖሊ እጅግ ድንቅ የሚባል ብቃቱን አስመልክቶናል። ይሄ ተጫዋች እንግዲህ በውድድር ዓመቱ ላይ እስካሁን 11 ጨዋታዎችን አከናውኖ አምስት ግቦችን ሲያስቆጥር አራት assist ኦችን ማድረግ ችሏል። ምናልባት እንግዲህ ስሙ ትንሽ አዳጋች ነው የሚባልለት ሺታም ቫትራሼሊያ በውድድር ዓመቱ ላይ ድንቅ ጊዜን እያሳለፈ ይገኛል። ለማንኛውም ትናንትና ራስፓዶሪ 18ኛው ደቂቃ ላይ አስቆጠረ። ሎሬንዞ 33ኛው ደቂቃ ላይ፣ ዜሌንስኪ 45ኛው ደቂቃ ላይ ባስቆጠሯቸው ግቦች የመጀመሪያ 45 3-1 በሆነ ውጤት በመሪነት እንግዲህ ነበር ያጠናቀቁት ናፖሊዎች። ከዛም ከረፍት መልስ 47ኛው ደቂቃ ላይ ራስፓዶሪ ግብ አስቆጥሮ የናፖሊን መሪነት እንግዲህ ከፍ ያደረገበት አጋጣሚም አለ። እንዲሁም ቪቻ ቫራት ሼሊያ በጨዋታው ላይ የናፖሊን አምስተኛ ግብ በማስቆጠር ረገድ ተጠቃሽ ተጫዋች ነበረም። ትላንትና እንግዲህ ሲሞኒም 81ኛው ደቂቃ ላይ ግብ አስቆጥሯል። በአያክስ አምስተርዳም በኩል ዱሳን ታዲች 73ኛው ደቂቃ ላይ በሁለት ቢጫ በቀይ ካርድ ከሜዳ ሲወጣ፣ ኮዶስ ደግሞ 9ኛው ደቂቃ ላይ ብቸኛዋን የአያክስ አምስተርዳም ግብ በአምስተርዳም አሬና ማስቆጠር የቻለም ተጫዋች ነው። እንዲሁም አትሌቲኮ ማድሪድ አሁንም በውጤት ማጣት ቀውስ ውስጥ ይገኛል። ትላንትናም በአውሮፓ ቻምፒዮንስ ሊግ መርሃ ግብር እንግዲህ ከሜዳ ውጭ ክለብ ብሩጅን አስተናግዶም በጃን ብሬዳ ስቴዲየም 25667 ደጋፊዎች በተገኙበት ጨዋታ እንግዲህ አትሌቲኮ ማድሪድ 2-0 በሆነ ውጤት ተሸንፏል። ሶህ 36ኛው ደቂቃ ላይ ለክለብ ብሩጅ ቀዳሚዋን ግብ አስቆጠረም። ጁትጋል 62ኛው ደቂቃ ላይ የክለብ ብሩጅን እንዲሁም አሸናፊ ማድረጓን ያረጋገጠችበትን ግብ አስቆጥሮ እንግዲህ ክለብ ብሩጅ 2-0 በሆነ ውጤት አትሌቲኮ ማድሪድን አሸንፏል። በጨዋታው ላይ አንቷን ግሪዝማን 76ኛው ደቂቃ ላይ ፍጹም ቅጣት ምት አምክኖ የወጣበትም አጋጣሚ አለ። ለማንኛውም ትናንትና እንግዲህ አትሌቲኮ ማድሪድ 2-0 በሆነ ውጤት ተሸንፏል። ፖርቶ በተመሳሳይ ባየር ሌቨርኩሰንን 2-0 በሆነ ውጤት ሲያሸንፍ አይንትራክት ፍራንክፈርት ከቶተንሃም ስፐርስ 0-0 የተጠናቀቀ መርሃ ግብር ነው። ሊቨርፑል በሜዳው ሬንጀርስን አስተናግዶ 2-0 በሆነ ውጤት አሸንፏል። ሬንጀርስ እስካሁን እንግዲህ በደካማ ጉዞ ውስጥ ይገኛል። ትናንትና አሌክሳንደር አርኖልድ ሰባተኛው ደቂቃ ላይ ቆንጆ የምትባል ግብ አስቆጥርም። መሐመድ ሳላም 53ኛው ደቂቃ ላይ በፍጹም ቅጣት ምት ግብ አስቆጥሮም ሊቨርፑል በሜዳው አንፊልድ ሮድ 49,512 ደጋፊዎች ታድመው በፈረንሳዊ ዋና ዳኛም ቶርፔን አማካኝነት በተመራው ጨዋታ እንግዲህ 3 ነጥብ ማሳካት ችለዋል። በዚህ ምድብ ላይ እንግዲህ ሬንጀርስ እስካሁን ምንም ነጥብ ማሳካት መቻል ብቻ አይደለም ያልቻሉት፣ ነገር ግን እስካሁን ምንም አይነት ግቦችን ማስቆጠር አልቻሉም። ዘጠኝ ግብ ተቆጥሮባቸው እስካሁን ምንም ግብ አላስቆጠሩም። በሶስት ጨዋታም የመጨረሻ ደረጃ ላይ ተቀምጠዋል። ናፖሊ በ9 እንዲሁም ሊቨርፑል 6፣ አያክስ አምስተርዳም በ3 ነጥብ ከአንደኛ እስከ ሶስተኛ ያለውን ደረጃ ሲይዙም ሬንጀርስ የመልስ ጨዋታዎች ቢኖሩም እንግዲህ እስካሁን ምንም ነጥብ ማሳካት ያልቻለም ቡድን ነው። ሌላኛው ተጠባቂ መርሃ ግብር በአውሮፓ ቻምፒዮንስ ሊግ የትላንትናው ታላቁ ጨዋታ ብሎ መናገር ይቻላል። ስታዲዮ ጉሴፔ ሜንዛ ሳንሲሮ ሚላን ላይ 71,368 ደጋፊዎች የታደሙበት የኢንተር ሚላን እና የባርሴሎና ጨዋታ ከተጠባቂ መርሃ ግብሮች መካከል ግንባር ቀደሙ ጨዋታ ነበር። ትላንትና በኢንተር ሚላን በኩል ከግብ ጠባቂው ኦናና እስከ አጥቂው ሌሳንድሮ ላውታሮ ማርቲኔዝ ድረስ ያሉ ተጫዋቾች እንግዲህ በጨዋታው ላይ የቢጫ ካርድ ሰለባ የሆኑበት አጋጣሚም ነበረ። ነገር ግን ትላንትና ኢንተር ሚላን በጨዋታው ላይ ጣፋጭ የሚባል 3 ነጥብን አሳክቶ ወጥቷል። ትላንትና እንግዲህ በ45 plus 2 ላይ ነው ካናግሉ በጨዋታው ላይ ግብ አስቆጥሮ የኢንተር ሚላንን አሸናፊነት ማረጋገጥ የቻለች ግብ እያስቆጠረው። በጨዋታው የተለያዩ stat ኦችን ብንመለከት ባርሴሎና የበላይነት ነበረው፣ 68% የኳስ ቁጥጥር የበላይነት ነበረው። እንዲሁም የግብ ሙከራዎችን በማድረግ ሰባት ኳሶችን ወደ ግብነት ሞክሯል። ነገር ግን አንድም ኳስ ወደ ግብነት መቀየር አልቻለም። 13 የማዕዘን ኳሶችንም ቢያሻሙም ባርሴሎና እንግዲህ ትላንትና በጨዋታ አሰላለፋቸው ኦስማ ደምቤሌ፣ ሮበርት ሌዋንዶስኪ፣ ራፊናን በመጀመሪያ 11 የማጥቃት እንቅስቃሴያቸውን እንዲያሳልጡላቸው ቢያስገቡም ያ ሳይሳካላቸው ቀርቶ እንግዲህ ካናግሉ ትላንትና ለኢንተር ሚላን እንግዲህ በጨዋታው ወሳኝ የተባለችን ነጥብ ማሳካት የቻሉበትን ጎል በማስቆጠር ረገድ ስኬታማ ነበሩ። ኢንተር ትላንት ማሸነፉን ተከትሎም ከባየር ሙኒክ ቀጥሎም ሁለተኛ ደረጃ ላይ ተቀምጧል። ባየርን በ9 በቀጣይ እንግዲህ ወደ ቀጣዩ የጥሎ ማለፍ ጨዋታዎች ለማለፍ ባየር ሙኒክ 1 ነጥብ ብቻ ያስፈልገዋል። ኢንተር ሚላን በ6፣ ባርሴሎና በ3 ከ1 እስከ 3 ያለውን ደረጃ ሲይዞ ፕለዘን እስካሁን ምንም ነጥቦችን አላሳካም። አራተኛ ደረጃ ላይ የተቀመጠ ቡድን ነው። ለማንኛውም እንግዲህ ትላንትና የተከናወኑ የአውሮፓ ቻምፒዮንስ ሊግ ጨዋታዎች ቀደም ሲል ያነሳሁላችሁን ይመስላሉ። በርካታ ጨዋታዎች ናቸው የተከናወኑት። እንግዲህ በአውሮፓ ቻምፒዮንስ ሊግ ስምንት ጨዋታዎች ነበሩ ትላንትና የተከናወኑት። ዛሬ ደግሞ በቻምፒዮንስ ሊጉ ስምንት ጨዋታዎች በተለያዩ ከተሞች ቀጥለው ይከናወናሉ። ከእነዚህ ጨዋታዎች መካከል ዛሬም እንግዲህ እንደተለመደው በርከት ያሉ ጨዋታዎችም ጅማሯቸውን የሚያደርጉት ወደ አመሻሹ 4 ሰዓት አካባቢ ሲል ነው። በሌሎች ጨዋታዎች ደግሞ 1 ሰዓት ከ45 ሲል አርቢ ሌፕዚሽ ከሴልቲክ ጋር ይገናኛሉ። ሳልስበርግ ከዳይናሞ ዛግሬብ የዛሬ ተጠባቂ መርሃ ግብሮች ናቸው። ቤኔፊካ ከፓሪሰን ጀርመን፣ ቸልሲ ከኤሲ ሚላን፣ ጁቬንቱስ ከማካቢ ሃይፋ፣ ማንቸስተር ሲቲ ከኮፐንሃገን፣ ሪያል ማድሪድ ከሻካታር ዶኔስክ፣ ሲቪያ ከቦሩሲያ ዶርትሙንድ ዛሬ የሚጠበቁ መርሃ ግብሮች ናቸው። ተጠባቂ የሚባሉ ጨዋታዎችን የጉዳትና የተለያዩ ዜናዎችን ብቻ ወደ እናንተ ጠቆም ላርግና የጨዋታ ጥቆማችንን የማጠናቅቅ ነው የሚሆነው። ቸልሲ ዛሬ በስታምፎርድ ብሪጅ ከኤሲ ሚላን ጋር የሚያደርገው ጨዋታ ይጠበቃል። ታዲያ በዚህ በስታምፎርድ ብሪጅ ለንደን ላይ በሚከናወነው መርሃ ግብር ኒጎሎ ካንቴ በጨዋታው ላይ እንደማይኖር ነው የተነገረው። ምክንያቱም እንግዲህ ለጨዋታው ዝግጁ አለመሆን ተከትሎም በ match fitness ጉዳይ እንግዲህ ምናልባት ኤሲ ሚላንን ከሚገጥመው ስብስብ ውጭ የመሆን እድሉ ሰፊ ነው ይለናል የመረጃ ምንጫችን። በኤሲ ሚላን በኩል በርካታ ተጫዋቾች ከምሽቱ መርሃ ግብር ውጭ ናቸው። ፍሎሬንዚን፣ ቲዮ ሄርናንዴዝ፣ ዝላታን ኢብራሂሞቪች፣ ሲሞን ካጀር፣ ማጋና እንዲሁም ሳልማክሰር በጨዋታው ላይ የማይኖሩ ተጫዋቾች ናቸው ይለናል። ካላብሪያም በኤሲ ሚላን በኩል ከማይኖሩ ተጫዋቾች መካከል ግንባር ቀደሞቹ ናቸው። ማሳ፣ ዲቮክ ኦሪጊም እንዲሁም አጠያያቂ ጉዳት ያለባቸው ተጫዋቾች ናቸው። ማርክ ኩኩሬላና ጆርጂኒዮ ምናልባትም በቸልሲ በኩል ከጨዋታ ውጭ ሊሆኑ የሚችሉበት አጋጣሚም እንዳለ ነው የመረጃ ምንጮቻችንም እያመላከቱ የሚገኘው። ለማንኛውም ኤሲ ሚላን እና ቸልሲ በቸልሲ ሜዳ ስታምፎርድ ብሪጅ ላይ የሚያደርጉት ጨዋታ ይጠበቃል። ቤኔፊካ ከፓሪሰን ጀርመንም ሌላኛው ተጠባቂ መርሃ ግብር ነው። በዚህ ሳምንት እንግዲህ ከሚከናወኑ የቻምፒዮንስ ሊግ መርሃ ግብሮች መካከል ተጠባቂዎቹን ነው ወደ እናንተም እንግዲህ የጉዳትና የተለያዩ ዜናዎችን ጠቆም ጠቆም አድርጋችሁ የማጠናቀው። ታዲያም ፓሪሰን ዠርመን በዚህ ዓመት ላይ ምናልባትም እንግዲህ ጠንካራ የሚባል ጊዜን ያሳለፉ የሚገኙት ፒኤስጂ ኪምፔምቤ በጨዋታው ላይ እንዲሁም ሪናልቶ ሳንቼዝ ሁለቱ ተጫዋቾች አይኖሩም በፓሪሰን ዠርመን በኩል ማለት ነው። እንዲሁም በቤኔፊካ በኩል ሁለቱ ብራዚላዊ ሞራቶና ሉካስ ቨርሴሞ በጨዋታው ላይ እንደማይኖሩ ነው ይፋ እየተደረገው። ለማንኛውም ፓሪሰን ዠርመን ከሜዳ ውጭ ከቤኔፊካ ጋር የሚያደርገውም ጨዋታ ዛሬ ከሚጠበቁ መርሃ ግብሮች መካከል አንደኛው ነው። ሌላኛው መርሃ ግብር የሚሆነው ደግሞ ሲቪያ ከቦሩሲያ ዶርትሙንድ ስታዲዮ ራሞን ሳንቼዝ የሚከናወነው መርሃ ግብር ነው። በዚህ ጨዋታ ላይ እንግዲህ በሲቪያ በኩል ከማይኖሩ ተጫዋቾች መካከል ኮሮና በጨዋታው ላይ አይኖርም። ፈርናንዶም እንዲሁም ማርኮና ቶሬስ በጨዋታው በሲቪያ በኩል አይኖሩም። ከሜዳ ውጭ እንግዲህ ጨዋታውን የሚያከናውነው ቦሩሲያ ዶርትሙንድ ደግሞ በጨዋታው ላይ እንደ ሰባስቲያን ሃለር፣ ማቲ ሀመልስ አይነት ተጫዋቾች ማርኮ ሮይስን ጨምሮ በጨዋታው ላይ እንደማይኖሩ የተነገረው። ማቴዎ ወልፍም በጨዋታው የለም የተባለለት ሌላ ተጫዋች ነው። ቦሩሲያ ዶርትሙንድ በርከት ያሉ ተጫዋቾች በጉዳት ምክንያት የሚያጣ ወደ 8 የሚጠጉ ተጫዋቾች በዛሬው ጨዋታ ሲቪያን በሚገጥምበት መርሃ ግብር ለቦሩሲያ ዶርትሙንድ እንግዲህ ግልጋሎታቸውን አይሰጡም ተብሏል። ስታዲዮ ራሞን ሳንቼዝ በሚደረገው መርሃ ግብር ማለት ነው። የአውሮፓ ቻምፒዮንስ ሊግ የጨዋታ ጥቆማዎቻችን እንግዲህ ባደመጣችኋቸው መልኩ ተጠናቀዋል። ስፖርታዊ መረጃዎቻችን አሁንም ወደ እናንተ መደመጣቸውን ይቀጥላሉ። ትላንትና በአውሮፓ ቻምፒዮንስ ሊግም ሆነም በተለያዩ ውድድሮች እንግዲህ የተመዘገቡ ቁጥራዊ ጉዳዮችን አስቀድሜ ላንሳላችሁና ወደ ሌሎች መረጃዎች ነው የምናመራው። ታዲያ ትላንትና እንግዲህ ናፖሊ በቻምፒዮንስ ሊጉ አያክስ አምስተርዳምን ማሸነፉን እያነሳውላቸው ነበር። ታዲያም አሁን ላይ በአያክስ አምስተርዳም ላይ እስካሁን በርካታ ግቦችን በማስቆጠር ረገድ እንግዲህ ከአራት በላይ ግቦችን ያስቆጠረም ሁለተኛው ቡድን ናፖሊ ሆኗል። ከዚህ በፊት ላይ 2012 ላይ በስታዲየማቸው እንግዲህ በዮሃን ክራይፍ አሬና ስቴዲየም ከአራት በላይ ግቦችን ማስቆጠር ችሎ የነበረው ደግሞ ቦሩሲያ ዶርትሙንድ ነበር። ትላንትና እንግዲህ ናፖሊ አራት በላይ ግቦችን በማስቆጠር ስድስት ግቦችን ነው ያስቆጠረው። በቁጥር እንግለጸው ካልን ከ2012 በኋላ በርካታ ግቦችን በማስተናገድ እንግዲህ ከአያክስ አምስተርዳም መጥፎ የሚባል ሪከርድን አስመዝግበዋል። በቻምፒዮንስ ሊጉ ለእንግሊዝ ቡድኖች በርካታ ግቦችን በማስቆጠር ረገድ ግንባር ቀደሙ ተጫዋች ሰርጂዮ ኩን አጉዌሮና ዲዲዬ ድሮግባ ናቸው፣ 36 ግቦችን በማስቆጠር። ትላንትናም በፍጹም ቅጣት ምት ለሊቨርፑል ግብ ማስቆጠር የቻለው መሐመድ ሳላህ ደግሞ ወደ ዲዲዬ ድሮግባና ሰርጂዮ ኩን አጉዌሮ እየገሰገሰ ይገኛል። 35 ግቦችን በማስቆጠር መሐመድ ሳላህ ለሊቨርፑል እስካሁን እንግዲህ በርካታ ግቦችን በማስቆጠርም ረገድ ስማቸው ቀድሞ ከሚነሱ ተጫዋቾች መካከል አንደኛው ለመሆን አንድ ወይም ሁለት ግቦችን ማስቆጠር ይጠበቅበታል። ቴሪ ዳንኤል ኦነሪ፣ የቀድሞ የማንቸስተር ዩናይትድ አጥቂ ሮድ ቫን ኒስተልሮይም በተመሳሳይ ከሳላ ጋር 35 ግቦችን በማስቆጠር ረገድ ተጠቃሽ ተጫዋቾች ናቸው። ትናንትና እንግዲህ የኢንተር ሚላንና የባርሴሎና ጨዋታ ተጠባቂ መርሃ ግብር ነበር። የኢንተሩ ተከላካይ ድምፍሪስ እንግዲህ ትላንትና ባለቀ ደቂቃ ላይ ኳስ በእጁ ነክቷል በማለት እንግዲህ የባርሴሎናው አሰልጣኝ ዣቪም ተቃውሞውን ሲያሰማ የነበረበት ሁኔታም ሌላኛውም ትኩረትን የሳበ ጉዳይ ነበር። ነገር ግን ዳኛው በዝምታ ነበር ጨዋታው እንዲቀጥል ትዕዛዝ ያስተላለፉት። ይህንም ጉዳይ ትላንትና እንግዲህ በአውሮፓ ቻምፒዮንስ ሊግ ከተመለከትናቸው እግር ኳሳዊ ክስተቶች መካከል ተጠቃሽና ዋነኛዎቹን ጠቆም ጠቆም አደረግኳችሁ። ወደ ሌሎች አጫጭር ጉዳዮች ነው በቀጥታ የምናመራው። የማንቸስተር ሲቲ እግር ኳስ ክለብ እንግዲህ አሁን ላይ በስኬታማ ጉዞ እንደቀጠለ ነው የሚገኘው። በተለይ ባለፈው ሳምንት በማንቹዋን ደርቢ ማንቸስተር ዩናይትድ ላይ ስድስት ግቦችን ካዘነበ በኋላ በአውሮፓ ቻምፒዮንስ ሊግ ሶስተኛ የምድብ ጨዋታውን ደግሞ ኮፐንሃገንን በኢትሃድ ስቴዲየም ያስተናግዳል በዕለተ ረቡዕ ዛሬ ማለት ነው። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ እንግዲህ ከጨዋታው በፊት አስቀድመው ሀሳባቸውን ሰጥተው ነበር። የሪያድ ማህሬዝን እንዲሁም የፊል ፎደንን እንቅስቃሴ በተመለከተ ሀሳባቸውን ሰጥተዋል። ሪያድ ማህሬዝን በተመለከተ እንግዲህ ማህሬዝን በደንብ አውቀዋለሁ፣ ወደ ጥሩ አቋሙ ለመመለስ ጠንክሮ እየሰራ ነው የሚገኘው። ማህሬዝ ወደ ጥሩ አቋሙ በጥሩ መንፈስ ይመለሳል፣ በዚህም እኔ እርግጠኛ ነኝ። ፔፕ ጋርዲዮላ የሰጠው ሀሳብ ነው። በአሁኑ ጊዜ እንግዲህ ከሱ ብዙ እየተጫወተ አይደለም፣ ነገር ግን የአካል ብቃት ሁኔታውን ማሻሻል አለበት። ስለ technical ጉዳዮች ግን ምንም ላስተምረው አልችልም። እኔም እሱ እግር ኳስን የተካነ ተጫዋች ነው በማለት አፍሪካዊውን የአልጄሪያ ብሔራዊ ቡድን የአጥቂ መስመር ተጫዋች ሪያድ ማህሬዝን የተመለከተ ሀሳባቸውን ሲሰጡ፣ ፊል ፎደን በተመለከተ እንግዲህ ፎደን እጅግ ወጣት ከሚባሉ ተጫዋቾች መካከል አንደኛው ነው። በቅርብ ዓመታት ውስጥ እንግዲህ ትልቅ ስኬትን ይጎናጸፋሉ ብዬ ከምጠብቃቸው ተጫዋቾች አንደኛው ነው። እሱ ልዩ የሆነ ተጫዋች ነው። በሁሉም ረገድ እንግዲህ እግር ኳስን በጥበብ የሚጫወት ተጫዋች ነው። ያ ብቻ አይደለም። ፊል ፎደን በአምስት ቦታዎች እኔ ላጫውት ካልኩት ያለምንም ማንገራገር የኔን ጥያቄ በመቀበል ጨዋታዎችን ያደርጋል በማለት ፔፕ ጋርዲዮላ ባለፈው ሳምንት በማንቸስተር ደርቢ ሀትሪክ የሰራውን ኮከባቸውን ፊል ፎደንን ያሞካሹበት ሀሳባቸውም እንግዲህ ያደመጣችሁትን ይመስል ነበር። የአርሴናሉ ኮከብ የነበረው ሜሱት ኦዚል ከአርሴናል ጋር ከተለያየ በኋላ እንግዲህ በርካታ ትችቶችን እያስተናገደ በአቋም መውረድ፣ ከአሰልጣኞችና ከቡድን አጋሮቹ ጋር አለመግባባት ውስጥ በመግባት በርካታ ጥያቄዎች ሲነሱበት እንደነበር ይታወቃል። ኦዚል በአሁኑ ሰዓት እንግዲህ በቱርክ ሱፐር ሊግ ለሚጫወተው ኢስታንቡል ባሻኬር እየተጫወተ ይገኛል። አሁን ላይ የአካል ብቃት ችግር አጋጥሞታል። ሶስት ጨዋታዎችን ነው ማከናወን የቻለው። እስካሁን እንግዲህ በአጠቃላይ እንግዲህ ባለፉት 4 ዓመታት 31 ጨዋታዎችን በጀርባው ላይ ባጋጠመው ጉዳት ምክንያት እንዳለፉት ነው የመረጃ ምንጮችን የሚያመላክተው። ቀዶ ጥገና ለማካሄድ እንግዲህ ኦዚል ውሳኔ ላይ በመድረሱም አሁን ላይ እንግዲህ ባለበት ሁኔታ በተመለከተ በ social media ለተከታዮቹ እንግዲህ መልእክት አጋርቷል። ኦዚል በዚህ የውድድር ዘመን ለኢስታንቡል ባሻኪርም የተጫወተው 21 ደቂቃዎችን ብቻ ነበር። ባሻኪር በሱፐር ሊጉም የደረጃ ሰንጠረዥ አናት ላይ እንደሚገኙ ይታወቃል። ነገር ግን ሜሱት ኦዚል በዕለተ ሰኞም የጀርባ ቀዶ ጥገና እንዳደረገና ከጉዳቱ ቶሎ አገግሞም ወደ ቀድሞ ብቃቱ እንደሚመለስም ለደጋፊዎች ቃል የገባበትን ጉዳይ አነሳንላችሁ። የቀድሞ የቸልሲ አሰልጣኝ ቶማስ ቱሄል ከጀርመን እንግዲህ አንድ ክለብ ጥያቄ ቀርቦለት ነበር። ባየር ሊቨርኩሰን እና እናስፈርምህና የእኛም ቡድን አሰልጥንልን የሚል ጥያቄ ቀርቦለት ውድቅ አድርጎታል። ቶማስ ቱሄል እንግዲህ ለረዥም ጊዜያቶች በተለይ በተለያዩ ቡድኖች ሲፈለግ ነበር። ወደ ቸልሲ ካመራ በኋላ ቢሆን በርካታ ቡድኖች እሱን ለማስፈረም ስራዎችን እየሰሩ እንደነበር ይታወቃል። በተለይ ቴንሃግን ከማስፈረሙ በፊት ማንቸስተር ዩናይትድም ቢሆን ቶማስ ቱሄልን ለማስፈረም ፍላጎት አላቸው የተባለ ሲነሳ ነበር። አሁን ላይ ከቸልሲ ጋር ከተለያዩ በኋላ የቡንደስሊጋው ክለብ ባየር ሌቨርኩሰን ቶማስ ቱሄልን ለማስፈረም ፍላጎት ቢያሳዩም ቶማስ ቱሄል ግን ይህንን ጥያቄ ወዲያውኑ ውድቅ አድርገውታል ይልናል የመረጃ ምንጫችን። ምክንያታቸው ደግሞ ቶማስ ቱሄል አሁን ላይ በትልልቅ ደረጃ የማሰልጠን ፍላጎት አላቸው። በአውሮፓ ቻምፒዮንስ ሊግ ሊሞሸር የሚችል team ን ነው ማሰልጠን የሚፈልጉት የሚሉ መረጃዎችም በስፋት እየወጡ ይገኛሉ። ወደ ዝውውር መረጃም ልውሰዳችሁ። ሌስተር ሲቲ የማንቸስተር ዩናይትዱን ሆላንዳዊ አማካኝ ዶኒ ቫን ዴቤክን በጥር የዝውውር መስኮት ለማስፈረም ፍላጎት አላቸው ይለናል የመረጃ ምንጫችን ስፖርት ዊትነስ። ታዲያ እንግዲህ ተጫዋቹን ለማስፈረም 15 ሚሊዮን ዩሮ አካባቢ ለመክፈል ፍቃደኛ ናቸውም ይለናል። ምናልባት የውል አማራጭ ከታከለበት ግን በውሰት ውልም በጥር የዝውውር መስኮት እሱን እንግዲህ ለማስፈረም ፍላጎት አላቸው ተብሏል። ኔዘርላንዳዊውን አማካይ ለማስፈረም እንግዲህ የተለያዩ ክለቦችም የዩናይትድን በር እያንኳኩ ይገኛሉ። ከነዚህ ክለቦች መካከል ኒውካስትል ዩናይትድም የተጫዋቹን ሁኔታ በአይነ ቁራኛም እየተከታተሉት ይገኛሉ ሲልም ስፖርት ዊትነስ በይፋዊ የማህበራዊ ትስስር ገጻቸው ላይ ይፋ አድርገዋል። የጆዜ ሞሪኖን ጉዳይ እንመልከተው። ለ17 ዓመታት እንግዲህ የጆዜ ሞሪኖ ምክትል ሆነው በመስራት የሚታወቁት ሩይ ፋሪያም በዩናይትድ ቤት እንግዲህ ስላጋጠማቸው ጉዳይ ሀሳባቸውን ለሚዲያዎች ሰጥተዋል። ወደ ማንቸስተር ዩናይትድ እኛ ባመራንበት ጊዜ ማንቸስተር ዩናይትድ የተባለ እግር ኳስ ክለብ ራሱን የቻለ የአጨዋወት ስልት የሌለው ቡድን ነበር። እንዲህ አይነት ቡድንን በአንድ ጊዜ መለወጥ ፈጽሞ የማይቻል ነው። ጣቶችህን እንግዲህ ጆዜ ላይ የመቀሰር ምንም አይነት ስልጣን ሊኖርህ አይችልም። ምክንያቱም ይህን ቡድን ለመቀየር እንግዲህ ጊዜ ያስፈልጋልና ሲሉ ይፋ አድርገዋል። ምናልባትም ሁልጊዜም እንግዲህ ጨዋታዎችን የግድ ማሸነፍ አለብህ፣ አለበለዚያ ደጋፊው ምንም አይነት ምክንያት ብታቀርብ ሊቀበል አይፈልግም። እንደኔ ምክንያት ግን ደጋፊውም ሆነ ቦርዱም መረዳት ካልቻሉም ክለቡ ሊቀየር አይችልም። ስለዚህ ለአሰልጣኞች ጊዜ መስጠት አለባቸው የሩድ ፋሪያ አስተያየት ነው። ታዲያ ሩድ ፋሪያ ለጆዜ ሞሪኒዮ ምክትል ሆነው ለ17 ዓመታት ያክል ማገልገላቸው ይታወቃል። ወደ ሳውዲ አረቢያ ሊግ በዋና አሰልጣኝነት ካመሩ በኋላም እንግዲህ ጆዜ ሞሪኒዮ እና ሩይ ፋሪያ መለያየታቸው ይታወቃል። ከዛ በኋላ ነው እንግዲህ ጆዜ ከማንቸስተር ዩናይትድ ቤት የተሰናበተው። የጆዜ ሞሪኒዮ ቀኝ እጅ ናቸው ተብሎም ስማቸው በተደጋጋሚ ይነሳል። በዚህ ሳምንት እንግዲህ በስፖርታዊ መሰናዶዎች በርካታ ጉዳዮች እየተመለከትን እንገኛለን። አሁን ላይ ደግሞ እየተመለከትን የሚገኘው መረጃ የሳውዲ አረቢያው Public Investment Group አስተዳደርና በአሁኑ ሰዓት ደግሞ የኒውካስትል ዩናይትድ እግር ኳስ ክለብ ኃላፊያን የሆኑ የሳውዲ ባለሀብቶች ማንቸስተር ዩናይትድን በከፊል እንዲገዙ ጥያቄ ቀርቦላቸው ነበር የሚሉ መረጃዎችም ወጥተዋል። ዘ አትሌቲክስ የተሰኘው የዜና አውታር እንግዲህ ይዞት የወጣው መረጃ እንደሚያመላክተው ከሆነ PIF ወይም የሳውዲ አረቢያ Public Investment Group እንግዲህ ኒውካስትል ዩናይትድን ከመግዛቱ በፊት ማንቸስተር ዩናይትዶችን እንዲገዙ ወይም የ30% ድርሻውን በ700 ሚሊዮን ፓውንድ እንዲገዛ ጥያቄ ቀርቦለት ነበር። ነገር ግን ምንም አይነት ሸሮችን ስለማይፈልጉ ክለቡን ሙሉ ለሙሉ መግዛት ነበር ፈልገው ጥያቄ አቅርበው የነበረው። በዚህም ያልተስማሙት የግሌዘር ቤተሰቦች እንግዲህ ለሳውዲ አረቢያ ባለሀብቶች ክለቡን ሳይሸጡት መቅረቱም በዚህ ሳምንት እንግዲህ አትሌቲክስ ይዞት የወጣው መረጃ ይህንኑ ጉዳይ የሚያጋራ ነው። ታዲያ ከዛ በኋላ ነበር በቀጥታም ኒውካስትል ዩናይትድ በሳውዲ ባለሀብቶች እጅ የወደቀው። ሌላኛው መረጃችን ፈረንሳዊ የአርሴናል የመሀል ተከላካይ ዊሊያም ሳሊባ ከመድፈኞቹ ጋር አዲሱን ለመፈራረም ንግግር መጀመሩ የተነገረ ነው የሚገኘው። የ21 ዓመቱ ተከላካይ በፈረንሳይ እንግዲህ ባለፈው ውድድር ዓመት ላይ በውሰት ካሳለፈ በኋላ ወደ መድፈኞቹ ቤት ተመልሶ እጅግ ደማቅ የሚባል ጅማሮን አድርጓል። ዊሊያም ሳሊባ ስለ ኮንትራት ማራዘም ተጠይቆ እንግዲህ ንግግር ላይ ነን፣ በቀጣይ የሚፈጠረው እናያለን ማለቱም ይታወሳል። ታዲያ አሁን ላይ አርሴናልም ቢሆን የተጫዋቹን ኮንትራት ለማራዘም ጽኑ የሆነ ፍላጎት አላቸውም ይለናል። የማንቸስተር ዩናይትድ አጥቂ አንቶኒዮ ማርሻል ግብ አስቆጥሬ ዩናይትድ ከሚሸነፍ ይልቅ እኔ ግብ ሳላስቆጥር ቀርተን ብናሸንፍ እመርጣለሁ በማለት ሀሳቡን ሰጥቷል። በማንቸስተር ደርቢ ሁለት ግቦችን ያስቆጠረ አንቶኒዮ ማርሻል ታዲያ ከጉዳት መልስ ነው ሁለት ግቦችን ማስቆጠር የቻለው። ከጉዳት ተመልሼ ግብ በማስቆጠሬ ለእኔ ጥሩ ነው፣ በውጤቱ ግን እጅግ በጣም አዝኛለሁ። ጨዋታው በጥሩ ሁኔታ አልጀመርም ነበር። እነሱ ያገኙትን አጋጣሚም በቀጥታ ወደ ጎልነት ነበር የቀየሩት። በቀጣይ ጨዋታዎች እንግዲህ እነዚህን ስህተቶቻችንን በማረም ከሽንፈታችን አንሰራርተን በተቻለን ሁሉም ስኬታማ የተባለ የውድድር ዓመትን ለማጠናቀቅ እንጥራለን ሲል ፈረንሳዊ አንቶኒዮ ማርሻል አስተያየቱን ሰጥቷል። የኖቲንግሃም ፎረስት ዋና አሰልጣኝ ስቲቭ ኩፐር በዚህ ውድድር ዓመት ላይ እንግዲህ ከክለቡ የመሰናበት እድላቸው እጅግ ሰፍቷል ተብሏል። በተለይ በሌስተር ሲቲ ሽንፈትን ካስተናገዱ በኋላ ስቲቭ ኩፐር ከኖቲንግሃም ፎረስት ያላቸው ውሏ ለመጠናቀቅ ጫፍ ላይ ደርሷል። ከብዙ ዓመታት በኋላ ወደ ሊጉ የተመለሱት ኖቲንግሃም ፎረስት አሁን ላይ ጥሩ ጅማሮ ላይ አይገኙም። ራፋ ቤኒቴዝ ደግሞ ኩፐርን በመተካት ወደ ኖቲንግሃም ፎረስት ወደ ሲቲ ግራውንድ ያመራሉ ተብሎም የተጠበቀ የሚገኝ አሰልጣኝ ነው። የመረጃ ምንጫችን ቴሌግራፍ ነው። ፔፕ ጋርዲዮላን ሁላችንም እንወደዋለን። በኢትሃድ ኮንትራቱን ቢያራዝምና በሲቲ ቤት ቢቆይ እጅግ ደስተኛ ነኝ በማለት የማንቸስተር ሲቲ ተጫዋች የሆኑት እንግዲህ ሀሳባቸውን ሰጥተዋል። ሮድሪ ነው ይህን ሀሳብ የሰጠው። ፔፕን ሁላችንም እንወደዋለን። በቅርብ ዓመታት ወዲህ እንግዲህ ጥሩ ስራ ሰርቷል። ሲቲ ወደ ስኬታማነት መልሷል። ከፔፕ ጋር እንግዲህ ለ3 ዓመታት ያህል በዚህ ቡድን ቆይቻለሁ። እሱ እጅግ አስገራሚ አሰልጣኝ ነው። በአንድ ቡድን ውስጥ እንግዲህ ለ11 እና 12 ዓመታት የቆየ አሰልጣኝ ዲያጎ ሲሞኒ ተመልክቻለሁ። ፔፕ ግን በክለብ ውስጥ ስር ነቀል ለውጦችን በማድረግ ረገድ የማይታማ አሰልጣኝ ነው ሲል ሀሳቡን የሰጠበት ጉዳይ ትላንትና እንግዲህ ከአውሮፓ ቻምፒዮንስ ሊግ ከዛሬ መርሃ ግብራቸው ቀደም ብሎ በትላንትናው የሰጠው አስተያየት ነው። የሌስተር ሲቲ ዋና አሰልጣኝ ብሬንዳን ሮጀርስ የጄምስ ማዲሰን በእንግሊዝ ብሔራዊ ቡድን ውስጥ አለመካተት አሳፋሪ ነው ሲሉ ገልጸውታል። ታዲያም የ26 ዓመቱ ማዲሰን በተለይ ኖቲንግሃም ፎረስትን በረቱበት ጨዋታ ላይ እንግዲህ በጨዋታ ላይ ሁለት ጎሎችን ማስቆጠር መቻሉ ይታወቃል። እንዲሁም አንድ ለግብ የሆነ ኳስ አመቻችቶ ማቀበሉም ይታወቃል። ለሀገሪቷም ሆነም ለጄምስ ማዲሰን ይህ ጉዳይ አሳፋሪ ነው ያሉት ብሬንዳን ሮጀርስ እንግዲህ ያለውን አቅም እናውቃለን። ላለፉት 18 ወራት የሚያሳየው ብቃት ስትመለከት ከእንግሊዝ የሚበልጠው ሃሪ ኬን ብቻ ነው። ነገር ግን የእንግሊዝ ዋና አሰልጣኝ ሳውዝጌት ለምን እንዳልጠራው አላቅም። ይህ ደግሞ ለእንግሊዝ ደጋፊዎችም ሆነም ለእንግሊዝ ብሔራዊ ቡድን አሰልጣኝ ለጄምስ ማዲሰንም እጅግ ያሳፈረ ጉዳይ ነው። ማዲሰን አለመጠራቱም አግራሞትን ፈጥሮብኛል ሲልም ሀሳቡን የሰጠበት ጉዳይ አለም። የመጨረሻ ጉዳያችን የሚሆነው ደግሞ የዝውውር መረጃችን ነው። ኮዲ ጋክፖ በጥር የዝውውር መስኮት ላይ እንግዲህ ቴንሃግ ለማስፈረም የሚፈልገው አማራጭ ነው ተብሏል። ነገር ግን እስካሁን እንግዲህ በኮዲ ጋክፖ ጉዳይ ውሳኔ ላይ አልደረሰም ወይም የተወሰነ ነገር የለም። ፋብሪዚዮ በዩቲዩብ ገጹ እንግዲህ ለዩናይትድ ስታንድ የሰጠው ጉዳይ ነው። ክርስቲያኖ ሮናልዶ አሁን ላይ በዩናይትድ የሚቀጥል ከሆነ በእርግጠኛነት የሚጠበቀው እንግዲህ የኮዲ ጋክፖ ዝውውር እውን ላይሆን ይችላል። ነገር ግን ጆርጌ ሜንዴዝ በዚህ የሚቀጥሉ ከሆነ ዩናይትድ ሮናልዶን የያዙበት መንገድ ደስተኛ ስላላደረገውም ክርስቲያኖ ሮናልዶን በቀጥታ ወደ ሌላ ክለብ ይወስደዋል። ከዛ እንደዚህ የሚሆን ከሆነ ደግሞ ኮዲ ጋክፖ ወደ ማንቸስተር ዩናይትድ ሊያመራ የሚችልበት አጋጣሚ አለ። ፋብሪዚዮ ያጋራው መረጃ የመጨረሻ ጉዳያችን አደረግነው። የተከበራችሁ አድማጮቻችን፣ ላለፉት 26 ደቂቃዎች ያክል አየር ላይ ቆይታ ያደረገው የዘመን ስፖርት የሀገር ውስጥ እንዲሁም የባህር ማዶ ስፖርታዊ ጉዳዮቻችን ባደመጣችኋቸው መልኩ ተጠናቀዋል። ከኔ ጋር